ባለውለታዬ ጌታ፣ ባለውለታዬ፣ ባለውለታዬ፣ እንካ ምስጋናዬ። ባለውለታዬ ጌታ፣ ባለውለታዬ፣ ባለውለታዬ፣ እንካ አምልኮዬ። ባለውለታዬ ጌታ፣ ባለውለታዬ፣ ባለውለታዬ፣ እንካ ዝማሬ። ይኸው ተቀበልኝ፣ እንካ ዝማሬ። ውለታ፣ ውለታ፣ ውለታህ ብዙ ብዙ ያንተ ጌታዬ፣ ባለውለታዬ። ባለውለታዬ ጌታ፣ ባለውለታዬ፣ ባለውለታዬ፣ እንካ ምስጋናዬ፣ ይኸው ተቀበልኝ፣ እንካ ምስጋናዬ፣ ይኸው ተቀበልኝ፣ እንካ አምልኮዬ፣ ይኸው ተቀበልኝ፣ እንካ ዝማሬ፣ ይኸው ተቀበልኝ፣ እንካ ምስጋናዬ። ውለታ ኢየሱስ ያንተ ውለታ ጌታ፣ ውለታ ብዙ ብዙ ካንተ ጌታዬ፣ ባለውለታዬ፣ ያንተ ጌታዬ፣ ባለውለታዬ፣ ያንተ ጌታዬ፣ ባለውለታዬ፣ አንተ ባለውለታዬ፣ አንተ ባለውለታዬ። ሰላም ለእናንተ ይሁን የቦጋላ ዩቱብ ተከታታዮችና ተመልካቾች ቤተሰቦቼ፣ ሰላም ብያችኋለሁ። ሰላማችሁ በያላባችሁት መንደር ብዝዝት ትርርፍ ይበል። ቪዲዮን እስከ መጨረሻውን ይሁ ተመልከቱ እላችኋለሁ ቤተሰቦችዬ። ዛሬ ጽዳት ላይ ይገኛለሁ። ከጽዳት በኋላ ደግሞ ወደ ምሳ እገባለሁ ማለት ነው። እና ስራ ክብር ነው። ስራ ክብር ነው ልላችሁ ነው ዛሬ ይህንን ቪዲዮ የምሰራው። ስራውን የምትናቁ፣ ስራ ክብር ነው። ስንሰራ እንከበረዋለን በሰው ዘንድ ማለት ነው። እና እኔ ስራ በጣም ነው የምወደው የምፈልገው ማለት ነው። እና ስራ መስራት ክብር ነው። የዛሬ ምናልባት ዛሬ አረብ ሀገር ላይ የትኛም ቦታ ሆናችሁ፣ የትኛም ማለት የትኛም አገር ላይ ሆናችሁ ምናልባት ስራ ልትንቁ ትችላላችሁ። የምትኖሩም ትኖራላችሁ። ግን በእኔ በበኩሌ፣ በእኔ በአስተሳሰቤ ማለት ነው፣ እንደ ስራ የምወደው ነገር የለም። ስራ ክብር ነው። አሁን ድሮ ማለት አረብ ሀገር ሳንመጣ በፊት የኖረንበትና አሁን የኖረንበት ስናይ በእውነት እግዚአብሔር አምላክ ባለውለታ ነው። ባለውለታዬ ጌታ፣ ባለውለታዬ፣ ባለውለታዬ፣ እንካ ምስጋናዬ፣ ይኸው ተቀበለኝ፣ እንካ ምስጋናዬ። ትላንት የነበረንበትን ዛሬ የደረሰንበትን ስናይ በጣም ደስ ይላል። የእውነት ብዙ ነገር ተምረናል። አረብ ሀገር መጥተን ብዙ ነገር ተምረናል። ያው አረብ ሀገር የመጡት እህቶች ብዙዎች ነፍሱንም ቢያጥ፣ ብዙዎች ጤንነትንም ቢያጥ፣ ብዙዎችን ባይደላም ማለት ነው፣ ብዙዎችን ደልቷል ማለት ነው። ሰርቶ ያለፈም አለ፣ ያላለፈም አለ። ይሄ የእግዚአብሔር ፍቃድ ነው። እኛ ምንም ሰው ልጅ ምንም ሰርተን ማለት በራሳችን እዚህ እንደርሳለን ብለን ምንም አንችልም። ብዙ ብንሰራ ማለት ነው እግዚአብሔር አምላክ የፈቀደ ነው በእኛ ህይወት ላይ የሚሆነው እንጂ የእግዚአብሔር ፍቃድ የሌለበት ምንም ነገር በህይወታችን ላይ፣ ምንም ነገር በቤታችን ላይ አይሆንም ማለት ነው። እና ስራ አንንቅ፣ ስራ ክብር ነው። ያው ስንጨነቅ፣ ስንደክም፣ እጭ እስከ መቼ ነው እንዲህ የሚኖር? እስከ መቼ እንዲህ እንሰራዋለን? እስከ መቼ? መቼም እኮ ሰርቼ አላልፍም። ብዙ አመት ሰርቼዋለሁ። ምን አለ ብላችሁ ያው ባለውን አይታችሁ እኔም እንዲህ ነኝ ማለት እኔ ስጋ ለባሽ ነኝ ማለት ነው። እና ደግሞ የአንዳንድ ጊዜ እንዲህ ብለን ስንጨናነቅም አንዳንድ ጊዜ በቃ ማለት ተስፋ የሰጠው እግዚአብሔር እየታመነ ነው ማለት ነው። አንደኛ በእግዚአብሔር ላይ ነው። ቢኖርም ባይኖርም ተስፋ ማድረግ ያለብን በእግዚአብሔር ላይ ነው ማለት ነው። ማለት የተሻለ አለ በዚህ ምድር ላይ ባይመች ማለት ነው። በዚህ ምድር ላይ ባይመች ለኛ ደግሞ የተሻለ ህይወት፣ የተሻለ ኑሮ፣ የተሻለ ቤትን እግዚአብሔር አምላክ የዘላለም ብል የማይበላ፣ ማንን ሊነጥቅ ችግር በሌለበት፣ ጭንቀት በሌለበት እግዚአብሔር አምላክ የተሻለን አዘጋጅቷል። ምድር እንደማይመች ኢየሱስ ክርስቶስም ይሄ ምድር ገፍቷል ማለት ነው። ስለዚህ እኛም መገፋታችን አይቀርም፣ መደክማችን አይቀርም፣ ያስደክማል። ግን በዛ መሃል እግዚአብሔር ትልቅ ነው ብለን እግዚአብሔርን አስቀድመን ማለት ነው ስራውን እየሰራን እግዚአብሔር በሰጠው ጤና ብዙዎች እንዲህ ለመስራት ሶፋን እንዲህ ለመግፋት እንዲህ ሶፋን አንስቶ ለመስራት ለማወለወል እጅ ያጧል፣ እግር ያጧል፣ አይን ያጧል። እኔና እናንተ ግን እግዚአብሔር አምላክ በምሕረቱና በቸርነቱ ጠብቆን እንደ ማንኛውም ሰው ማንም ሰው እንደ ሰርቶ እንደሚኖር ራሱን እንደሚያስተዳድር እኛም ደግሞ ሰርተን ራሳችን እንድናስተዳድር እግዚአብሔር አምላክ ጤናውን ሰጥቷል። ይሄ ይበቃሻል እህቴ፣ ከበቂም በላይ ነው። ወንድሜ ከበቂም በላይ፣ ወገኖቼ ከበቂም በቂ ነው ማለት ነው። ዋና እግዚአብሔር አምላክ በሰጠው ሰላም ላይ ተደሰቱ። ከዛ በኋላ ስራ ክብር ነው። ስራውን መስራት እኔ በጣም ነው የሚወደውን ስራ ማለት ነው። ስራ ላገኝ እንጂ ስራውን በጣም ነው የሚወደው ማለት ነው። ማለት ራሳችንም እረፍት እየሰጠን የምንሰራበት ነገር ካገኘን በጣም ማለት ሰው ቤትንም ሆነ ነው ውጭ የምትሰሩ ቤቶችም እና የምንሰራ ሰዎችም ማለት ነው። እንግዲህ አሁን ይሄ ጽዳቱን ጨርሼዋለሁ ማለት ነው። በዚህ በሚታውቁ እንግዲህ ሶፋውን አንስቼ ከላይ እግሩ ላይ ማለት ነው፣ ሶፋ እግሩ ላይ እኔ 15 ቀን ምናምን ነው፣ 15 ቀን ምናምን ነው እንዲህ የሚያጸደው ወይ 3 ሳምንት ማለት ነው። ሶፋ እግር ላይ የሆነ ሸራሪት ነገር አለ፣ እሱን ጠራርጋለሁ ማለት ነው። እዚህ ጋር ደግሞ በትንጄኔ አይታችኋል። በትንጄኔ ማለት ነው። ወደ ምሳ ገባኝ ማለት ነው፣ ወደ ኩሽና። ይሄ በትንጄኔ ነው። በትንጄኔ መጀመሪያ ላጥኩኝ። ከዛ በኋላ በዚህ መልክ ቆረጥኩኝ። ከዛ ትንሽ መጥበሻ ላይ ጠበስ ጠበስ አደረግኩኝ ማለት ነው በትንጄኔ። ከዛ በኋላ ስጎን ሰራውኝ። ነጭ ሽንኩርት፣ ቀይ ሽንኩርት፣ እንዲሁም እርፌ፣ ሌላኛ ስጋ፣ የተፈጨ ስጋ፣ ቅመማ ቅመም እናንተ ታውቃላችሁ እንግዲህ ቅመማ ቅመም ጨመርኩኝ። አሪፍ ነው። እንትና ማታ አካባቢ ነበረ እያደረኩት ማለት ነው። ማለት ነገ እነሱ አልነበረም እና ለነገ ምሳ ማለት ነው እንዳድርጌ ይህንን ስጎን እንዲያዘጋጀውኝና ከዛ ፍሪጅ ውስጥ አስቀመጥኩኝ ማለት ነው። እና እናንተ ማለት ነው እናንተ ደግሞ ምናልባት ጠዋቱ የሚሰሩ ከሆነ ጠዋቱ እንዲሰርታችሁ ማለት ነው። ትንሽ ስጎ ሲቀዘቅዝ እንዲህ በዛ በሶሪ በትንጄኔ እሱ ላይ እንዲህ ታደርጋላችሁ። ከዛ ፍሮን ውስጥ 10 ደቂቃ ሁሉ ነገር የበሰለ ስለሆነ ማለት ነው። 10 ደቂቃ እኔ ከላይ አልለኮስኩኝም፣ ከታች ብቻ ነው የለኮስኩት ማለት ነው። ያ ሱጎ መጀመሪያ ስላለቀ በደንብ አድርግ ቆንጆ በጣም እየጣፈጠ ጣፈጠ ዋ እያለ ነው ማለት ነው እየበሉት ማለት ነው። እና ማታው ይሄንን እንዲያድርጌ በፍሪጅ ማለት ፍሪጅ ውስጥ አስገባሁኝ። ከዛ በኋላ ምሳ ሰዓት ሲደርስ አወጣኝ። 10 ደቂቃ በፍሮን ውስጥ አደረኩኝ ማለት ነው። እና ሩዝ ቀቀልኩ፣ በሩዝ ነው ማለት ነው የበሉ። ይሄ ይመስላል ማለት ነው ቤተሰቦችዬ፣ ተመልካቾች፣ ተከታታዮች። እና ያው እኔ ስራ ክብር ነው። ዛሬ ይሄን ብዙም በሮሶስ ይሄንን ሰራው ይሄንን እንዲያደረኩ ለማለት ሳይሆን ስራ ክብር እንደሆነ እንግዲህ ሁላችን ታውቃላችሁ። ግን በምንሰራበት እያንዳንዱ አንዳንድ ቤት ስራ ይበዛል፣ አንዳንድ ቤት ስራ ይበዛም። ይሄ እያንዳንዱ ማለት እያንዳንዱ chance ነው ማለት ነው። ስለዚህ ስራ የበዛው ደግሞ በጸሎት በትዕግስትና ሁሉ ነገር በትዕግስትና ያልፋል። በጸሎት ዋና ቁልፉ ጸሎት ነው። የሚከበደው ነገር ሁሉ በእግዚአብሔር ላይ ጥላችሁ ማለት ነው። ጊዜውን ለማለፍ ሰርታችሁ ራሳችን ለማስደሰት ነገ ያለው ነገ የምትወጣን ፀሐይን እያሰባችሁ ነገ ያለውን ክብሩን እያሰባችሁ በርቱ እላችኋለሁ ቤተሰቦችዬ። እና የዛሬ ያለውን ቪዲዮን በዚህ አቋጫለሁ።
በሌላ ቪዲዮ እስከ ስንገናኝ በያለባችሁ ፈጣሪ ይጠብቃችሁ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ አበራቱ እና እያበራታችሁ ያላችሁትም አመሰግናችኋለሁ። እና መልካም ቀን ለሁላችንም በያለንበት ልዑል እግዚአብሔር ይጠብቀን። ኢትዮጵያ ለዘላለም ትኑር። ለኢትዮጵያ ለሀገራችን ለራሳችን እንጸልይ። ጸሎትን በእግዚአብሔር ፊት እንሁን። ዋና ለኛ የሚያስፈልገው ነው። መጨረሻ ዘመን ላይ ነው ያለነው። እግዚአብሔር አምላክ ደግሞ ከክፉ ሁሉ ሕዝቡን እንዲጠብቅ፣ ከክፉ ሁሉ ቤተሰቦችን እንዲጠብቅ፣ አገር ምድርን እግዚአብሔር አምላክ አራቱን ማዕዘንን እንዲጠብቅ፣ የእሱ ቁጣ እኛን እንዳያገኝ በንስሐ ሕይወት እንድንኖር ሁላችሁም በያለባችሁት ሃይማኖት ጸልዩ፣ ወደ ፈጣሪ ለምኑ እላችኋለሁ። በበኩሌ ይመስላል ማለት ነው የዛሬ ያለን ቪዲዮ። እነዚህ ጋር እየሰራውኝ ነው እንግዲህ ጨርሼዋለሁ እዚህ ጋር ማለት ነው። በቲንዤኔ በዚህ መልክ ጨርሼዋለሁ። ይህ ይመስላል ቤተሰቦቼ እና bye bye ብያችኋለሁ። አመሰግናችኋለሁ። የእውነት የምታደርጉ እያበራታችሁ like እያደረጋችሁ subscribe እያደረጋችሁ share እያደረጋችሁ ያላችሁ በጣም ነው የሚያመሰግነው። የዛሬ ያለ በዚህ አቋጫለሁ። Bye bye ብያችኋለሁ። ቻው ቻው ቻው። Thank you.